ሰላም እንዴት ናችሁ? ውድና የተከበራችሁ ውድ የጎጃም ቤተሰቦች በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ጎጃም ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮን like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። ዛሬ የመጣሁት በነ ፈኪ በነ ሙቤ በነ አህመድ ነው። በአህመድ የመጣሁበት ጉዳይ ምንድን ነው ካላችሁ ቻናል ልሸጥ ነው ምናምን ሲል ስለሰማሁት ነው ማለት ነው። ህዝቡ ያንን ቻናል ለማሳደግ በጣም ርብርብ አድርጓል ማለት ነው። እና ቻናልህን የምትሸጠው ለምንድን ነው ለማለት ነው። Share አድርጉት ቪዲዮንን ማለት ነው። በቲክታክም እንደዚህ ቆርጣችሁ share ብታደርጉ በጣም ጥሩ ነው ማለት ነው። አንደኛ ነገር የእኛ ሰው በጣም ከባድ ነው። ሀበሻ ብታዝኑት ራሱ እግሬ ተንጠለጠለ ብሎ የሚያለቅስ ህዝብ ነው ያለው። እና በተለይ ሀበሻ ምቀኛ ነው የምለው እኔ ወላሂ ወላሂ በምክንያት ነው የምላችሁ። የምቀኛ ምቀኛ ዛሬ ፈኪንና አዲስ አለምን አድርጌ የመጣው ዛሬ የሚኮምት ሰው የለም፣ እይታም የለውም። መቶም የሞላ አልመሰለኝም። 100 ራሱ የታየ አልመሰለኝም። በጣም አሳዘነኝ ሀበሻና ለኬስ የሚወዱት እምብሽ እምብሽ በቃ የሆነ መላላጥ ነው የሚወዱት ለክ ብዬ ሀበሻን ታዘብኩኝ። ስድብ ያለበት ግርግር ያለበት በቃ የሆነ ወጀባ ያለበት ነገር በጣም እንወዳለን እኛ ሀበሻ ብዬ በጣም ውስጥ ያዘናል። የሰው ልጅ ለድኑ ካልተሯሯጠ ለድኑ ካልቆመ ፋይዳ የለውም። እኛ አንድ ሰው ተባብሮ ለማሳደግ አንድ ሰው ተባብሮ ከጎኑ ለመሆን እኛ እንበቃለን፣ በቂ ነን። ወላሂ ብዬ ነው የምነግራችሁ፣ በጣም ከበቂ በላይ ነን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። ቪዲዮውን like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ። በድጋሚ ሰላማችሁ ብዝት ይበልልን። አላህ ሱብሃነሁ ወተዓላ ሀገራችንን ህዝባችንን እንግዲህ ሰላሙን አላህ አምጦልን ሁሉን ነገር እንግዲህ ወደፊት እንደው የምር የድሮውን ነገር አላህ ቢያመጣልን እኛ እንዳደግንበት እኛ እንደተወለድንበት ዘመን ቢሆን ቢስሚላ በጣም ጥሩ ነገር ነው። አሁን ላይ social media ላይ እንደምታዩት እብዶች በዝተዋል፣ የሚያተራምሱ ሰዎች በዝተዋል። ቢስሚላ አለይና አለይኩም አላህ ሂዳያ ይስጠን፣ አላህ ሂዲኩም፣ አላህ ሂዲና። በስ ሌላ ምንም የምለው ነገር የለኝም። እና በዚህ ስለው በዚህ ያፈሳል፣ በዚህ ስገድበው በዚህ ይሞታል። ኧረ ቢስሚላ ምን ጉድ ነው! በዚህ ስገድፈው በዚህ ያቺን ትልቋን ሴትዮ ጭፍጭፌ ጭፍጭፌ ወደዛ ስትሄድ ትንሿ እብድ መጣች። ደግሞ እዚህ ትልቋ ሄደች። አዎ ትልቋ ላትመለስ ሄደች። ትንሿ ደግሞ ላትጨፈጨፍ መጣች። ዛሬ ከፈኪ ጋር ያየኋት ልጅ ቀጣፊ ቀጣፊ። እኔ ትናንትና ተናግሬያለሁ። ትናንትና ወጥተሽ prank ነው ብለሽ ወጥተሽ prank ነው ብለሽ ይቅርታ ካላልሽ ጭፍጭፍ ነው የምናደርግሽ። ሲጀመር ቪዲዮዋችሁ ራሱ ብቻ እኔ ምን እንደምላችሁ አላውቅም። የእውነት እኔ ዩቱብ ላይ አልሄድኩም፣ አይሰራም። ሲጀመር data እምቢ ብሎኛል። ዩቱብ ላይ ሄጄ መኮመት አልችልም። ቲክቶክ ላይም በግድ በቃ በግድ የሆነ እንኳ thumbnail እንኳ ቆርጬ ለማምጣት በግድ ነው። ወላሂ ነው የምላችሁ ምን እንደሆነ አላውቅም። ምክንያቱም አራተኛ ፎቅ ላይ ነበረ data ውን የሳብኩት ማለት ነው። Data ው ያለው ከአራተኛ ፎቅ ላይ ነው። እኔ ከታች መጨረሻ ላይ ነው ያለሁት። ለዛ ነው ማለት ነው። እና የልብ case ምናምን አዎ ወላሂ አንዳንድ ጊዜ prank ም ሆነ ምንም ሆነ የምታደርጓቸው ነገሮች ሰውን ሊያስደነግጡ ይችላሉ። ሰው ላይ መታመም ሊመጣ ይችላል። ደግሞ ብዙዎቹ ደግሞ አሁን ፈኪ አህመድ ፈኪ አህመድ እያለቀሱ እኔ ሳዘንኩኝ ወላሂ። በተለይ ውጭ ሀገሮች ሰዎች አንዴ ከወደዱ ወደዱ ነው እና ልባቸው ተሰበረ። ቢስሚላ ወላሂ ፈኪ አህመድ ፈኪ አህመድ ፈኪ አህመድ አለቀሱ፣ በ comment አለቀሱ። እኔ ያዘንኩኝ ውስጥ የተሰበረ ወላሂ ብዬ ነው የምነግራችሁ። ግን አንድ ነገር ልንገራችሁ፣ ነግበኔ ስለሆነ አንዲት ላስታውሳችሁ የሆነ ነገር ማለት ነው። ቀንጨብ አድርጌ ነው ይቅርታ ግን ይሄን ስላችሁ ማለት ነው። ምክንያቱም እኔ እናንተን ማስቀየም አልፈልግም። እኔም እንደ እናንተ ስደተኛ ነኝ። አዎ ይቅርታ አድርጉልኝ፣ እንጀራ ፈላጊ ስለሆንኩኝ ሁላችንም እንጀራ ፍለጋ ነው የወጣነው። ግን አንድ ነገር ላስታውሳችሁና አሁን አሁን የመጡ ሰዎች ከአህመድ ወዲህ የመጡ ሰዎች ለፈኪ የሆነ ነገር መስክረው የሚሄዱ ሰዎች አሉ። በአንድ ቀን ውስጥ ቪዲዮ ሰርተው እሷ ጋራ 2 ቀን 3 ቀን ቪዲዮ ሰርተው እሷ ጋራ እናንተ እንደምትሏት ሴት አይደላችም፣ ወይንም ደግሞ እናንተ እንደምታስቧት ሴት አይደለችም። በድኗ ላይ ጠንካራ፣ በጣም ጠንካራ ልጅ፣ ጎበዝ ልጅ፣ smart የሆነ ናት ብሎ የመሰከረ ሰው የለም።
ከአህመድ ወዲህ የመጡ ሰዎች ለምንድን ነው ይህንን የማታወሩት ታዲያ? እውነተኛ ከሆናችሁ፣ እናንተ እውነት የእነሱ ወዳጆች ከሆናችሁ፣ እነሱን share እያደረጋችሁ ከመነገድ በፊት ሀቁን እውነቱን ለምን አታወሩ? ይህንን አመለካከት ያልኳችሁ አንዳንድ ልጆችን ስለማይ ነው። አንዳንድ ሰዎችን ስለማይ ነው። ገባችሁ አይደለ? ገባችሁ? ይሳም ፈኪ ጋር 3 ቀን 2 ቀን ቪዲዮ የተለቀቀው 3 ቀን ነው አይደለ? ነው 4 ቀን ነው። አላሁ አዕለም። ስለዚህ እናንተ እንደምትሏት ሴት አይደለችም ብሎ መስክሮ ነው የሄደው አይደል? ሌሎቹስ እስኪ ንገሩን። አብረዋት የሰሩትስ፣ ረጅም ሰዓት አብረዋት የሰሩትስ ብለዋል አላሉ? እስኪ ንገሩን። እዚህ ላይ ያዙልኝ። ምክንያቱም ሴት ልጆች ነን። ነገ ጧት በልጆቻችን ላይ ወይንም ደግሞ ባሎቻችሁ የሆነ ነገር በቃ የተለያየ ነገር ነግበኔ በቃ የሚሆን ነገር አለ አይደለ? እኔ አትውደዷችሁ እያልኩ አይደለም። አህመድና ፈኪ ደግሞ ይመጣሉ ኢንሻአላህ። ብዙዎቻችሁ ደግሞ አሁን የሆነ በቃ ጠብ እኮ የላቸውም። ሁላቸውም እየቸኮሉ ስለሆነ ነው እንጂ፣ ሁላቸውም ገና ወጣቶች ስለሆኑ ነው እንጂ ሁሉም ነገር በሂደት መስመሮችን ይይዛል፣ መስመሮችን ይቀጥላል ብትሉ እናንተ በጣም የተሻለ ነገር ነው። ቸኩለን ባንናገር፣ ቸኩለን ባናጠፋ በጣም የተሻለ ነገር ነው። ገባችሁ? ትናንትና ድጋሚ አልመጣም TikTok ላይ፣ YouTube ላይ፣ ስተፍር ላይ፣ YouTube ላይ ድጋሚ አልመጣም ሲል ሰምቼዋለሁ። አህመድ ማለት ነው። ድጋሚ አልመጣም YouTube ላይ፣ ስለዚህ ዩቱቤን የሚገዛኝ ሰው ሲል ሰምቼዋለሁ። እንግዲህ እሱን አለሁ አለም ለምንድን ነው ብዬ አልጻፍኩም። እኔም እያዳመጥኩኝ ነበረ። ያልጻፍኩበት መንገድም ምንድን መሰላችሁ? አላወኩትም። በቃ አዳመጥኩኝ፣ አልተመቸኝም ነበረ። ምንድን ነው ማዕናቱ ብዬ እግራ ገባኝ ማለት ነው። ስለዚህ አንተም ወደ በቻናልህ ና ቶሎ፣ እሷም ደግሞ ኢንሻአላህ ደግሞ እንደዚህ ብላችሁ ደግሞ ልትገናኙ ትችላላችሁ። ኢንሻአላህ እንደሚመጡም ደግሞ ባለሙሉ ተስፋ ነኝ ኢንሻአላህ። እሷ ዛሬ ደግሞ በቃ የሆነ ነገር ሙቤ ጋ አሁን በሚሰሩበት time ላይ ብዙዎቻችሁ በቃ የሆነ ጠብን ፈጥራችኋል። Even ከኔ ቤት ራሱ የምትጽፉ ልጆች ራሱ ቀርታችኋል። ስለተለጠፈ ብቻ YouTuber እንስራ ካለው ጋራ፣ ጥሩ እይታ ካለው ጋር፣ እንደገና ደግሞ ታዋቂ ሰዎችን ይፈልጋል። እናንተ እንደምታስቡት፣ እናንተ እንደምትሉት አይደለም። ትናንትና ከሙቤ ቤት ገብቼ ስንት ሰው ነው የኮመተው? አምስት ሰው ነው። እኔ ጋር ስድስት፣ ሰባት ሰው ነው የኮመተው። ሰባት ሰው ብቻ ተመልከቱ። ገረመኝና ማስመሰል የማይችል ሰው ይወድቃል። እዚህ ዓለም ላይ፣ እዚህ ዘበን ላይ ሆናችሁ ማስመሰል ካልቻላችሁ፣ መቀባጠር ካልቻላችሁ፣ በቃ ሰውን መሸወድ ካልቻላችሁ አትኖሩም። ግን አንዳንድ ሰዎች በካሜራ ጀርባ ቢወጉም በካሜራ ፊት ለፊት ለሰው ክብር አላቸው። አንዳንድ ሰዎች አሁን አህመድ ታውቃላችሁ፣ በጣም ለፈኪ ክብር አለው። በጣም ከምላችሁ በላይ። ካሜራ ላይ አንድም ነገር አንድም በባለፈው ብቻ ልጥለው ነው ሀብሉን ለእሷ የመጣ ነበር ምናምን ሲል፣ እንደገና ደግሞ አንድ ታውቃላችሁ ከዛ በፊት ያለውን ነገር እና ማንሳት አልፈልግም። አሁን ወደኋላ መመለስ አልፈልግም። ከዛ ወላሂ ብዬ ነው የምነግራችሁ፣ ከካሜራ ፊት ለፊት ያለው ለእሷ ያለው ቢስሚላ አለይኩም። ለማንኛውም ፈኪያ አላህ ያሽርሽ የኔ ውድ እህት፣ አላህ አፊያሽን ይመልስልሽ ኢንሻአላህ። ብዙዎች አሉ የሚያለቀልቁ፣ እኔ አልሳደብም፣ እኔ ሀቂቀትን ማለት ነው። ምክንያቱም ነገ ጧት አንድ ላይ ሆናችሁ ልትመጡ ስለምትችሉ፣ እናንተ አንድ ላይ እየበላችሁ ስለሆናችሁ ማንኛችሁንም አልሳደብም። ግን ከዳር መጥተው የሚያለቀልቁትን እነሱን ራስ ራሳቸውን እንደባብ የሚጨፈጭፋቸው ማለት ነው። ሀቂቀትን እውነት ለመናገር ማለት ነው። ይህችን ሰሞን እየተሳደብኩ አይደለም፣ ትቻችኋለሁ ስለታውኳችሁ ማለት ነው። ከዳር መታችሁ ግን ገብቼ ታዋቂ ሆናለሁ፣ ጨፈጭፋለሁ፣ ፈኪን ተገና አድርጌ ፈምሳለሁ፣ መጣለሁ። እሱ ማይንፋ የእውነት ማይስላ እሱ አደጋን አስከትሎ ይመጣል። ስለዚህ ቀስ ያለ ነገር ደግሞ የተረጋጋ ነገር ደግሞ ቅቤ ይወጣዋል። ገባችሁ? የሰው መውደድ ስጠኝ ይላል ሰው።
ሰው ማለት ነው ይላል ሰው ዝም ብሎ ጸባው ካማረ ማን ነካኝ ብሎ ይባላል። ጸባያችሁ ካማረ ከማንም ጋር ትበላላችሁ፣ ከማንም ጋር ትጠጣላችሁ። ጸባይ የሌለው ሰው ደግሞ ሁልጊዜ እንደተረገመ፣ ሁልጊዜ እንደተጠላ፣ ቤተሰብ እጭ እንዳለው፣ ማህበረሰቡ እጭ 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 ወደዛ ወደዛ እንዳለው ይኖራል። መጣ ደግሞ ጡል እየተባለ በቃ ይኖራል ማለት ነው። ማህበረሰብ እንደጠላው ይኖራል። ጸባይ የሌለው ሰው ማለት ነው። ገባችሁ አይደለ? ስለዚህ እናንተ ደግሞ ተስተካከሉ ነው የምለው እኔ ሀቂቀትን ማለት ነው። አዎ የመጣችሁ መሀል መሀል አትግቡ። ቪዲዮውን like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየትን አስቀምጡ።